ሰላም ጤና ይስጥልኝ ውድ የሺቲቪ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም። ፊደላትን በቃላት ምስረታ አንዳቸውን ከአንዳቸው እንዴት እያደረግን ቃል መመስረት እንደሚቻል አይተን ነበረ። ዛሬ ደግሞ በእያንዳንዳቸው ሆሄያት ዘሮች ማለት ነው የተመሰረቱ ቃላትን እናያለን። ለዛሬ ያመጣሁላችሁ ሀን ነው። የሀ ቤት ሀሌታዋ ሀ እና በእሷ ቤተሰቦች ያሉ ሆሄያትን ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በእነዚህ የተመሰረቱ ምሳሌዎችን ወይም ደግሞ የቃላት ምሳሌዎችን አምጥቼላችኋለሁ። አንድ በአንድ እናያቸዋለን። በዚሁም ምንድነው የምናደርገው? ሆሄያትን ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሚሉትን በደንብ እንድንለማመድ ይረዳናል ማለት ነው። ይሄኛው በባለፈው ክፍል ላይ ምንድነው ሳሳያችሁ የነበረ? የተለያዩ ሆሄያትን በአንድ ላይ አምጥቼላችሁ ከነዛ ቃላትን መመስረት እንደሚቻል ነበር። አሁን ደግሞ በደንብ ለመሸምደድ ወይም ደግሞ ለማወቅ እንዲረዳን ማለት ነው፣ ሆሄያትን ለመለየት እንዲረዳን በራሷ በሀዘሮች የተመሰረቱ ቃላትን ነው ማለት ነው ያመጣሁላችሁ። ለምሳሌ ሀ ሀገር እንላለን፣ ሀሴት እንላለን፣ ሀብት እንላለን፣ ሐኪም፣ ሀብል፣ ሀቅ። እነዚህ እንግዲህ ሙሉ የመጀመሪያ ፊደላቸው ምንድናት? ሀ ነች። ሀ ከዛ ገና ርን በመጨመር ሀገር፣ ሀሴት፣ ሀብት፣ ሐኪም፣ ሀብል፣ ሀቅ። ልክ ከሌሎች ሆሄያት ጋር እንዴት ሆና በጥምረት ቃል እንደምትመሰርት ማለት ነው። ወደ ሁ እንሂድ። ሀ ካልን ወደ ሁ፣ ሁ ሁለገብ፣ ሁሴን፣ ሁኔታ፣ ሁካታ፣ ሁለት። አሁንም ደግሞ አለው ሁለገብ፣ ሁሴን፣ ሁኔታ፣ ሁካታ፣ ሁለት። ወደ ሄ እንሄድ። ሶስተኛው ዘር ማለት ነው። ሂድ፣ ሂሩት፣ ሂና፣ ሂጃብ፣ ሂክማ። ልድገመው። ሂ ሂድ፣ ሂሩት፣ ሂና፣ ሂጃብ፣ ሂክማ። ወደ አራተኛው እንሄዳለን ማለት ነው። ሀ ሀ ሁ ሂ ሃ። ሀ ሀብት፣ ሀሳብ፣ ሐምሌ፣ ሀላፊ፣ 50። ልድገምላችሁ። ሀ ሀብት፣ ሀሳብ፣ ሐምሌ፣ ሀላፊ፣ 50። ወደ ሄ እንሂድ። ሄ ሄደ፣ ሄለን፣ ሔዋን፣ ሄኖክ፣ ሄራን። ልድገም አሁንም ሄ ሄደ፣ ሄለን፣ ሔዋን፣ ሄኖክ፣ ሄራን። ወደ ህ እንሂድ። ህ ህልም፣ ህዝብ፣ ህመም፣ ህሊና፣ ህንጻ። ሆ ሆድ፣ ሆነ፣ ሆቴል፣ ሆሄ፣ ሆነች። አሁንም ደግሞ አለው ሆ ሆድ፣ ሆነ፣ ሆቴል፣ ሆሄ፣ ሆነች። ስለዚህ በዛሬው ክፍል ምን አየን ማለት ነው? በሀ ቤተሰቦች በሀ ቤት ምን ማድረግ ነው? ቃላትን መመስረት ማለት ነው። ይችን ሀ ተጠቅመን እንደ መጀመሪያነት የምንመሰርታቸው ቃላትን ምሳሌዎች ነው ያሳያችሁ ማለት ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ያው ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። አሁንም ድገምላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እዩት። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንደዚህ አድርገን ተቀላቀሉን ቢመስለን መለየት እንችላለን ማለት ነው ያ ቤቶችን። ስለዚህ በቀጣይ ደግሞ የለን ይዤላችሁ እመጣለሁ፣ በለ የተመሰረቱ ቃላትን ማለት ነው።
እስካሁን አብራችሁኝ ስለነበራችሁ ከልብ ነው የማመሰግናችሁ። ትምህርቱ እየተመቻችሁ ከሆነ like፣ እኔ እንድበረታታ share፣ subscribe ብታደርጉ በጣም ደስ ይለኛል። በቀጣዩ በለዘሮች በተመሰረቱ ቃላት እስከምንገናኝ ድረስ ሰላም ሁኑልኝ።